ለሀገርና ሕዝብ ጠቃሚ ስራ ሰርቶ ለማለፍ መልካም አጋጣሚዎችን በአግባቡ ልንጠቀምባቸው ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የአዋሬ አካባቢን ለመቀየር ዝቅተኛ ገቢ ላላቸው ወገኖች የተገነባውን የጋራ የመኖሪያ መንደር መርቀዋል። በለጠ ታረቀኝ ተጨማሪ አለው።
በአዋሬ አካባቢ የአንዲት እናት ቤትን በማደስ የተጀመረው የበጎ አድራጎት ስራ ተጠናክሮ በሺዎች ለሚቆጠሩ የአካባቢው ነዋሪዎችም ተርፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአዋሬ አካባቢን ለመቀየር ዝቅተኛ ገቢ ላላቸው ወገኖች የተገነባውን የጋራ መኖሪያ መንደር የመረቁ ሲሆን፣ ቀዳማዊት እመቤት ዝናሽ ታያቸው ደግሞ ለባለቤቶቹ የቤት ቁልፍ አስረክበዋል።
ማይ ኃይለ ሚካኤል፣ ገረመው በለው።
ጠቅላይ ሚኒስትሩ ቤቶችን በመገንባት ሂደት በሀሳብ፣ በገንዘብና በስራ ድጋፍ ላደረጉ አካላትም ምስጋና አቅርበዋል። ለእጅ አጠር ኢትዮጵያውያን ወገኖች ከጎናቸው መቆም አስፈላጊ እንደሆነ የገለጹት ጠቅላይ ሚኒስትሩ ለሀገርና ሕዝብ የሚጠቅሙ ስራዎችን ሰርቶ የማለፍ አጋጣሚዎችን በአግባቡ መጠቀም ይገባል ብለዋል።
በዓለም ላይ ብዙ መሪዎች አሉ፣ ብዙ ሀብታም ሰዎችም አሉ። ሰው ስልጣን ስላለው ብቻ፣ ገንዘብ ስላለው ብቻ በዚህ ልክ ሊቆረስና ለማያውቃቸው ሰዎች መልካም ነገር ለማድረግ እድል አያገኝም። ይሄ መታደል ነው። እኛ እድለኞች ነን። ያገኘነውን ገንዘብ፣ ያገኘነውን ጊዜ ወገኖቻችን ላይ ለማሳረፍና ሕይወታቸውን ለመቀየር እድል ደጋግሞ የሰጠን ሰዎች ነን። እኔም ባለቤቴም ለዚህ አብዝተን ፈጣሪያችንን እናመሰግናለን።
የድህነት ምሳሌ የሆነውን አዋሬ አካባቢን በአጭር ጊዜና በፍጥነት መቀየር መቻሉን የገለጹት ጠቅላይ ሚኒስትሩ ይህ ኢትዮጵያውያን ከወሰኑ ታምር መፍጠር እንደሚችሉ ማሳያ እንደሆነ ነው የገለጹት።
አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው።
ሁሉም በንጹህ ልብና ቀና ትብብር መስራት ከቻለ የኢትዮጵያን ገጽታ መቀየር እንደሚቻል የገለጹት ጠቅላይ ሚኒስትሩም አሁን በተሰራው ስራ ሳንኩራራ አጠናክረን እንቀጥላለን ብለዋል።
አጠቃላይ ፍላጎቱ ቤት የሌላቸው ሰዎች ቤት እንዲኖራቸው ማድረግ ሳይሆን በእያንዳንዱ ቤተሰብ ውስጥ የተለወጠ dignified የሆነ ኑሮን የማየት ትልም ፍላጎት ማረጋገጫና ማሳያ የሆነ ስራ ነው። አጠቃላይ አዋሬ አካባቢ በሺህ የሚቆጠሩ ሰዎች፣ ቤተሰቦች የቤት ባለቤት ሆነዋል። አንድ ግለሰብ ሳይሆን እንደ ቤተሰብ ሲታይ በሺህ የሚቆጠር ሰው የቤት ባለቤት ሆኗል። ይሄን ማሳካት፣ ይሄን በዚህ ሁኔታ ማየት ከቻል በመላ ኢትዮጵያ፣ በመላ ሀገራችን በሁሉም ሰፈር ሁሉም ሰው ባለው አቅም በንጹህ ልቦና በትብብር መንፈስ ቢሰራ የሕዝባችንን ኑሮ መቀየር፣ የእኛንም መልክና ገጽታ መቀየር እንደሚቻል ያመላክታል።
የተገነቡት አምስት ብሎኮች 275 መኖሪያ ቤቶችንና 130 ሱቆችን የያዙ እንደሆነም ተገልጿል።